በጃፓን ቶኪዮ በተካሄደው የጄኬኤስ ካራቴ የዓለም ሻምፒዮና ኢትዮጵያ ከ47 የዓለም ሀገራት ጋር ጠንካራ ፉክክር በማድረግ ውጤታማ መሆን ችላለች። በሻምፒዮናው ነቢል ካሳሁን በ fight፣ ኢዮብ አለሙ በካታ ውድድር ለሀገራቸው የነሐስ ሜዳሊያንም አስገኝተዋል። ከነሐስ ሜዳሊያዎች በተጨማሪ በሁለት ስፖርተኞች ዲፕሎማ በማምጣት ለመጀመሪያ ጊዜ በተሳተፉበት መድረክ ታሪክ ሰርተዋል። ስፖርተኞቹ ከውድድሩ መጠናቀቅ በኋላ ወደ ሀገር ቤት ሲመለሱ ከኤኤምኤን ጋር ባደረጉት ቆይታም ውድድሩ አስደሳችና በርካታ ነገር የተማሩበት እንደሆነም ተናግረዋል።
ስድስት ታታሚ ነው። 47 ሀገራቶች ናቸው የተሳተፉበት። ተወዳዳሪውን ብዛት ያን ያህል ወደ በጣም ብዛት ተወዳዳሪ ነበር የነበረበት። ሲቀጥል ደግሞ ብዙ ሻምፒዮና የነበሩ ተወዳዳሪዎችን ያየንበት፣ እኛ በጣም ብዙ ልምድ የወሰድንበት፣ ለቀጣይ ብዙ ሰርተን ውጤታማ ሆነን የምናድግበት፣ ሲቀጥል ከስራችን ያሉ ልጆቻችን የምናሳድግበት የተሻለ ውጤት እና እውቀት የሸመትንበት ነው።
እኛ እናውቀውም የመጀመሪያችን ነውና ትምህርት ነው የሆነን በጣም።
በራሳችን ሁሉ ነገር ራሳችን እንችላለን ነው እዛ ቦታ ላይ የተሳተፍነው፣ ብዙ ችግር ባለበት ማለት ነው። ይህንን ነገር ደግሞ የሚመለከተው መንግስትም ሆነ ስፖርቱን የያዘው አካል ትኩረት ሰጥቶት በደንብ ተከታትሎን ቀጣይ ውድድሮች አሉ ከ2 ወር ከ3 ወር በኋላ፣ እዛ ላይ በእርግጠኝነት እንሳተፋለን። አሁን ካመጣነው ውጤት በተሻለ መልኩ እርግጠኛ ሆነን ከነ ችግራችንን አሻሽለን ያሉበትን ነገር አሻሽለን አይተናቸዋል። በደንብ ከሰራን በደንብ እንደምንበልጣቸው ማለት ነው።
ስፖርተኞቹ አክለውም በቀጣይ ጠንክረው በመስራት ሀገራቸውን ለማስጠራት እንደሚሰሩ ገልጸው የሚመለከተው ሁሉ ድጋፍ እንዲያደርግላቸውም ጥሪ አቅርበዋል።
በዚህ ስፖርት አሁን ቀጣይ ውድድር አለን። በሱም በአሁን ባመጣሁት ውጤት ያው ብዙም አይደለም፣ እንደ መጀመሪያ ትንሽ ድንጋጤው ነበረ ምናምን፣ ትልቅ ውድድር ስለሆነ እንደዚህ እንትን አልነበረም። እሱ ወርቅ አመጣለሁ ብዬ ተስፋ አድርጋለሁ።
ከዚህ በኋላ ያው ጠንክረን እንሰራለን። እንደ ጄኬስም ዶጆዎችን በማስፋት፣ ስፖርት ቤቶች፣ ካራቴ ትምህርት ቤቶችን በማስፋት፣ ልጆችን ተተኪዎችን በማፍራት፣ ትውልድን በማፍራት ከዛ ከፍ ያለ ኢትዮጵያን ስም የሚያስጠሩ ልጆችን እንፈጥራለን ብለን እናስባለን። ከዛ ከተማርነው ትምህርት ማለት ነው።
እንደ ሩጫው እንደ ኳሱ ግልጽ ነው። ይሄ ካራቴ ኦሎምፒክ እየተወዳደረ ነው። ልክ እንደነሱ ውድድር ካራቴም ስፖርት በዛ ተሳትፎ እንዲኖረው ከጎናችን ያሉ የመንግስት ባለሀብቶችም እንደዛ ቢያደርጉት አሪፍ ነው። ድጋፍ ቢያደርጉን፣ ከጎናችን ቢሆኑ እና ታዳጊዎችን እንደዚሁ እያሳደግን ዓለም ደረጃ ላይ ደርሰን ሀገራችን ባንዲራ ከፍ የምናደርግበት ነገር ቢፈጠር ነው የምለው።
ልምዶችን ወስደናል። እንግዲህ በዚህ ቀጥለን ከሰራን እና መንግስት ድጋፍ ካደረገን ወደፊት ትልቅ ውጤት ይመጣል ብዬ አስባለሁ።
የጄኬኤስ ኢትዮጵያ መስራች ማስተር ኃይለ ሚካኤል አሰፋ ዳዲኮፍ ለስፖርቱ እያደረገ ያለው ትልቅ እገዛንም አመስግነዋል።